ባቱ ከተማ ተገኝተናል።
የልጅ እናት ሆኜ ብዙ ስራም አልችልም።
ስራ ፈትነኝ እንደ ሁሌ እናንተ ዳር ስትሄዱ ያስጠለኛል እላቸዋለሁ።
በድህነት ህይወት ውስጥ ነው እኛም የነበር ነው።
ከልጆች ጋር እስከ 9 ድረስ ሞክሬ
ለዚህ ነው ያወጣችን ብዬ በጣም አመሰገንኳት እሷን።
ሴቶችን ከስሯ እያደራጀች ነው ይዛ የምትሄድ።
ለእኔም እድገት የእሷ ድጋፍ የእሷ አስተዋጽኦ ከፍተኛ ቦታ አለው።
እኔ ራሴ ወጥቼ አርሳለሁ። እርሻ ከማሳ አጭጄ በጋሪ አመጣለሁ።
ከሁሉ ክልል ሁለት ሁለት ሴት እንደ ሴቶች ጉዳይ ተጠርቶ እዚህ experience ከነሱ ጋር ወስዷል።
አግኝቼ ተደሰትኩ የሚሉት?
ገጠር ሆኜ ሳር ቤት ሆኜ አልጋ ገዛሁት፣ ማንም ሳይገዛ ማለት ነው።
ከአካባቢ ትንሽ ለየት ያለ ባህሪ ነው አላት።
ማይሰሩ ሴቶች አሉ።
ለባሌ ብላ የምትተወው ስራ የለም።
9 ክፍል ተምሬ ነበረ።
አስቸጋሪ አልነበረም? እስቲ አስተዳደግ ላይ
ይህንን ሁሉ ያደረገችው ማናት? እሷ ናት።
ሴቶች መስራታቸው ለባሎች ምን ጥቅም አለው?
ለቤቷ ጥቅም ብቻ ሳይሆን የሀገርንም ሸክም ትንሽ ይቀንሳል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬው የድርብ ጀግና ፕሮግራማችን ወደ ኦሮሚያ ክልል ምስራቅ ሸዋ ዞን አዳሚ ቱሉ ጅዶ ኮምቦልቻ ወረዳ ባቱ ከተማ ተገኝተናል። ወይዘሮ ሸማማ በከራ ቤት። ወይዘሮ ሸማማ በከራ እንዴት ነው ኑሯቸውን ያሸነፉት? የህይወት ውጣ ውረዳቸውስ ምን ይመስላል? የሚለውን በዛሬው የድርብ ጀግና ፕሮግራማችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ቤታችሁ መጥቼ ያላችሁን የስራ የህይወት ተሞክሮ ልታካፍሉኝ ስለፈቀዳችሁ በጣም አመሰግናለሁ። በፊት እስቲ ትዳር ስትመሰርቺ የስንት ዓመት ልጅ ነበርሽ? እንዴት ነው የተጋባችሁት ከባለቤትሽ ጋር?
ስንጋባ እኔም ልጅ ነኝ እሱም ልጅ ነው። ያው በቤተሰብ ፍቅር ነው እንጂ እንዳሁኑ በራሳችን ፍቅር አይደለም። ቢሆንም ያው በዛን ጊዜ በኦሮሞ በዓል ማለት ነው፣ በዛ ነው ተጋባን። ከዛ ወዲን ተፈቃቅረን ያው አብረን ልጆቻችን አሳድገን መጀመሪያ እኛ አርሶ አደር ነን። ቤተሰቦቼ ወንድሞቼ እንዳለ ተምሮ ወጥቷል፣ በስራ በኩል ወጥቷል። በዛን ጊዜ ሴቶች የሴቶች ትምህርት አይረባም እያሉ እኛ ትምህርት አልገባንም። ከዛ እኔም ማውጣት አለብኝ ብዬ ከዛ ልጆቹ እንትን አድርገ ቆጥባን ወስጄ ምጣኔው አዎ እሱን ወስጄ ወጣው ሰራው።
የቤተሰብ ምጣኔ አገልግሎት ወሰድሽ?
መጀመሪያ ክረምት ላይ ነው የምንሰራው። ከዛ ይሄ እንትን መስኖም አለ እሱም እየሰራን የሰው ማሳ እኛም በብዛት የለንም። የሰው ማሳ እንትን ኮንትራት ወስደን አብረን እየሰራን ከዛ ልጆቹም አራት ወንዶች አንድ ሴት አለችን። ከዛ እነሱም እንትን እያሉ እያስተማርኩን እርሻ ላይም ዲዎቹ እንደዛ እያሉ ማሳ መጥቶ እያዩ ዘር ከዘር የተሻለ ዘር እንትን እየሰጡን እንደዛ እያሉ ገጠር ሳር ቤት ነበረ። ከዛ ቀስ እያለ ትንሽ ሳር ቤት አለኝ። ከዛ የተሻለ ትንሽ ቆርቆሮ ሰራን ተስማምተን ማለት ነው።
እሺ፣ አመሰግናለሁ። እስቲ ወደ ባለቤታቸው ልለፍና እስቲ ከእርሶ ጋር እንተዋወቅ። ከወይዘሮ ሸማማ ጋር መቼ ነው የተጋባችሁት? እንዴት ነበር የተገናኛችሁት? እስቲ ከዛ እንጀምር።
ከወይዘሮ ሸማማ ጋር የተገናኘ ነው ያው እንደ ማንኛውም የአርሶ አደር ልጆች ገጠር ነው የተገናኘ ነው። በቤተሰቦቻችን ፍላጎት ነው የተገናኘ ነው። እንደ ማንኛውም የአርሶ አደር ልጆች ገጠር በሳር ቤት ውስጥ በልጅነታችን ነው የተገናኘ ነው።
እኔ እንደማውቀው የገጠር ልጅ ባል አብራችሁ መተጋገዝ ነው እንጂ በቃ እኔ ይሄን ስራ አሸንፋለሁ፣ እኔ ከሰራው እኮ አገኛለሁ ብለሽ እንድትሰሪ ያነሳሳሽ ነገር ምንድን ነው?
በዛን ጊዜ እሱ ቀበሌ ውስጥ ነው የሚሰራ። ሁለት ጊዜ እንትን የቀበሌ ሊቀመንበር ምናምን አለ እሱ ሰርቶ ነበረ። እሱ ለእሱ ሲወጣ እኔም በሬ ይዤ ወጥቼ አርሳለሁ። ብዙ ገበሬም አለ የለም በዛን ጊዜ፣ እስካሁን አይደለም። በዛን ጊዜ ገበሬ ስለሌለ እኔ ራሴ ወጥቼ አርሳለሁ። እርሻ ከማሳ አጭጄ በጋሪ አመጣለሁ፣ ወደ ሰፈር ሰራለሁ። እሱ ከመጣ እሱም ለምን እሱም ወጥቶ ይስራ ብዬ ነው። ከዛ እሱም ወጥቶ ይሰራል። ከመጣ ያለውን ነገር እኔን ያግዛል። አብረን እንደዛ እንሰራለን። ትምህርቱም እኔ ሲመጣ እሱም በጣም ልጅ ነው፣ ትምህርቱም አልጨረሰም። እኔም ከመጣ ወዲህ ነው ጨረሰው ጨረሰ። እሱም በዛው ላይ ስራ አግኝቷል። እኔም ትንሽም ቢሆን መማር አለብኝ ብዬ ከልጆች ጋር እስከ 9 ድረስ ሞክሬ በመሀል ለቀኩት እንጂ ከዛ በዛን የተነሳ ነው ለምን እኔም ማስራት አለብኝ። እርሻ አሁን ድሮ ወንዶች ነው የሚሰሩት ይላሉ፣ ሴቶችም ይሰራሉ፣ ሁሉም ነገር ይሰራሉ። ስለዚህ ሙያ ነው ሙያ እንደ ምንም ሙያ አያስፈልግም እርሻ ላይ ማለት ነው። እንትን ጥንካሬ ነው የሚያስፈልገው።
መተዳደራችን እርሻ ነው። በግብርና ስራ ነው የምንተዳደረው።
ከአሁን በፊት በተለይ ከ20 ዓመት በፊት የነበረው የግብርና ስርዓት ይታወቃል። በጣም ደካማ ስለነበር በድህነት ህይወት ውስጥ ነው እኛም የነበር ነው። እና ሸማማ ተገናኝተን ከ2ና 3 ዓመት በኋላ ሸማማ እውነት ለመናገር ጥሩ አስተዋይ ሴት በመሆኗ እሷ በምታወጣውና በምታዘጋጀው ሀሳብ እርሻችንን ወደ ማዘመን አምጥተን ከአመት ወደ አመት ወደ ተሻለ፣ ከሳር ቤት ወደ መለስተኛ ቆርቆሮ ቤት፣ ልጆቻችን ደግሞ እድገታቸው እየጨመረ ሲመጣ ወደ ትምህርት ቤት በማስደድ በጋራ ህይወታችንን እየመራን ነበር። በዚህ ውስጥ እውነት ለመናገር ልጆችን በማስተማር፣ እርሻን በባለቤትነት ወይም ደግሞ በኃላፊነት በማምራት የሸማማ ድርሻ ጉልህ ቦታ አለው።
ልጅ ከወለድሽ በኋላ ነው እስከ 9 የተማርሽው ወይስ እንዴት?
ካገባ በኋላ ከልጆች ጋር
ምን ለምን እንደው መማር ምን ጠቀሜታ አለው ብለሽ ምን አየሽ?
ሴቶች በቁጠባ ተደራጅቶ እነሱ ሊቀመንበር ሆኜ ማጻፍ ካልቻልኩ እነዚህ ሴቶች እንዴት ሆኜ ነው የሚያመራው? ለምን አንዳንድ ቦታ ማጻፍ ምናምን ፊርማ ምናምን ያስፈልጋል። ስለዚህ ድሮም በአማርኛ ቤት ሆኜ ሳንጋባ ማለት ነው እስከ 3 ተምራለሁ፣ ግን እሱ አልጠቀመኝም። ስለዚህ አሁን ወጥቼ ማማር አለብኝ፣ እሱም ደግሞ ትምህርት መግባት አለብሽ ተምር ብሎ ገባው ነው። ከገባ በኋላ ጀመርኩ ከልጆች ጋር ገጠር ሆኜ እስከ 5 ተምሬ ነበረ። ከ5 ወደ 6 ወደ ከተማ እንትን አሉኝ። ከዛ ከተማ ከገባ በኋላ ደግሞ ቀን እየሰራ ገባም ለ5-6 ዓመት ሰርቻለሁ።
ገበያ ውስጥ መሸጥ።
ገባ ውስጥ ያው መሸጥ ጀምራለሁ። ቀን እሱን እየሰራ ማታ እየተማርኩ እንደዛ ብኜ እስከ 9 ክፍል ተምሬ ነበረ። ከዛ መጨረስ አለብሽ ምናምን እያሉ በቃ ይበቃኛል ብዬ አሁን ልጆች አስተምራለሁ ብዬ ግን እሱ ራሱ ማቋረጡ ራሱ በጣም እንትን አለኝ፣ ቅር አለኝ።
በእኛ በሁለታችን መካከል እሷ የምታቀርበውን እኔ እሺ ብዬ፣ እኔ የማቀርበውን እሷ እሺ እያለች በዋናነት በቤታችን አስተዳደር ዙሪያ ያለውን ነገር በጋራ ነው የምንመራው። እኔም ከታች እርከን ወደ ላይ እያደግኩ መጣሁ። ለእኔም እድገት የእሷ ድጋፍ የእሷ አስተዋጽኦ ከፍተኛ ቦታ አለው። ያ ብቻ ሳይሆን አሁን የተባለው ወደ ቤት የቤትን ስራ ብቻ እንድሰራ ወደዛ አልገፋፋም። ሀሳቧም ከዛ በላይ ስለሆነ ማለት ነው። ከቤት ማስተዳደር ከቤት ስራ የተሻለ ሀሳብ ስለምታቀርብ የእርሻን ስራ እርሻን ቅድም እንዳልኩኝ እርሻን ለማዘመን የምታደርገው ጥረት ያ ብቻ ሳይሆን ምርት ሲሰበሰብም የአጠቃቀም ዘይቤዋ ከአካባቢ ሰዎች እውነት ለመናገር የተሻለ የአጠቃቀም ስርዓት ስላላት ከአመት አመት እድገት የተሻለ ህይወት ያ ደግሞ አሁን ወዳለንበት ወደደረስንበት ደረጃ ሊያበቃን ችለዋል።
አሁን እንደ በፊቱ ዝም ብላችሁ ለምበላ ብቻ አይደለም የምታርሱ፣ ቴክኖሎጂ አለ፣ በመስኖ መጠቀም አለ እና ምን ምን ቴክኖሎጂዎችን ነው የምትጠቀሙት?
አሁን በመስኖ ለምሳሌ ቲማቲም አለ፣ ሽንኩርት አለ፣ ቃራ አለ፣ ስንት ነገር ነው የምትሰራ፣ ብዙ ነገር። እንደውም ዘንድሮ እንደ አዳሚት ሁሉ ድሮ ከሌላ ሀገር ነው ሌላ ወረዳ ነው የምናየው በቴሌቪዥን ማለት ነው። ዘንድሮ እንደውም እንደ አዳሚት ሁሉ እንትን እርሻ የመስኖ እርሻ ስንዴ አሁን ድሮ እኛ ጋር ስንዴ አይዘራም። ዘንድሮ እንደውም አሪፍ ነገር ስንዴም ተዘርቷል። ለምን መንግስትም ይሄ ነገር ማስራት አለበት። ይሄ ከተሰራ የአገር ደህንነትም ይቀንሳል ተብሎ እንትን ሆኖ እንዳለ እርሻ አሁን ስንዴ ቅድም ያያችሁ ትንሽ ወፍ ምናምን አስቸገረ እንጂ መጀመሪያ ቶሎ እንትን ያነሱት አሉ። መጀመሪያ ታጭዶ ያነሱት አሉ። ከዛ ይሄ ስንዴ እንደ መስኖ ማስራት አሁን ድሮ ቲማቲም፣ ሽንኩርት፣ ቃራ ምናምን ይሄ ነው የምንሰራ። አሁን ዘንድሮ እንትን ስንዴም ጀምረዋል። ስለዚህ ይህም ጥቅም አለው። ለምን ስንዴ እንደ ሌላ አታክልት ብዙ ወጪ አይጠይቅም። ስለዚህ ይሄም መስራት አለብን። ይሄ ከተሰራ ስንት ነገር ገቢ ይገባል። አታክልት፣ ሽንኩርት፣ ቲማቲም ብዙ ወጪ ይጠይቃል። ይሄ ብዙ ወጪም አይጠይቅም። ለቤት ቀለብም ይሆናል፣ ለብዙ ነገር ይጠቅማል፣ ለገበያም ይሆናል ብለን ዘንድሮ ይሄ ስንዴም ጨምረናል።
ልጆች ስታሳድግ የነበረው ሁኔታ ምን ይመስላል? ምክንያቱም አንዲት እናት በጣም ጫና ይኖርባታል። ምክንያቱም ልጅ ወልዶ ማሳደጉ፣ ቤት ውስጥ መስራቱ፣ እነሱ መንከባከቡ፣ እንዲያጠኑ ማድረጉ የነበረው ሁኔታ ምን ይመስላል? እስቲ እንዴት ነው ትምህርታቸውን እንዲከታተሉስ የምታደርጊው የነበረው?
እንደውም የኔ ቦታም እነሱ ማሸፈን አለበት ብዬ ለልጆቹ ቦታ ሰጥቼ ነው የሚያስተምረው። ለምን እነሱ ተምሮ ከወጡ በእኔ ቦታም ይዘጋሉ፣ በእኔ ቦታም እንትን ይላሉ ብዬ እነሱ ጫና አልበዛ። ለምን በራሴ ላይ እንትን አደርጋለሁ እንጂ እነሱ ጫና እንደሚበዙ አልፈልግም። ለምን ተምሮ እንደሚወጡ የመጀመሪያም ያው እስከ 10 ጨርሶ እሱ ትንሽ እንትኑን እንትናልና እሱ አሁን አታክልት ይሰራል። ቅድም ማሳ ሄደን አይተናል። እሱን ይሰራል። ሁለተኛ ደግሞ አሁን በዛው ነው ስራ ያገኘው በጨረስበት ቦታ ማለት ነው። ከእሷ ቀጥሎ እንደዛ ነው። አሁን እሱ ቀጥሎ ያለውም ደግሞ 12ኛ በጣም ጎበዝ ነው እሱም። ስለዚህ እነዚህ ልጆች በእኔ ቦታ ማሸፈን አለበት። እኔ አሁን ከአሁን በኋላ ብተምርም እኮ ትምህርትን ብገባ የኔ አሁን ብዙም እንትን አይልም። ስለዚህ እነዚህ ልጆች የኔ ቦታ ማሸፈን አለበት ብዬ ጫና አላበዛውም። እንደውም የእነሱ ቦታ እንትን አድርጌ ሰጥቼ ራሴ እሰራለሁ እንጂ ለእነሱ የሚያስፈልገው ነገር እኔ እሰራለሁ እንጂ ጫና አላበዛውም። ለምን ተምሮ መውጣት አለበት። የተማረ ለቤት ለራሱም ሳይሆን ለአገርም ይሆናል።
ለመቀየር ለለውጥ እሷ የምታቀርበው ሀሳብ እኔንም ወደ ትክክለኛ መስመር ያመጣኝ ያ ነው ብዬ ነው የምገምተው። ይህ ምንድነው? የእርሻን ሁኔታ ያው ኑሯችን በእርሻ ዙሪያ ነው ብያለሁ። ስለዚህ እርሻን ከማስፋት ከማዘመን ያ ብቻ ሳይሆን ምርት ሲሰበሰብ ከማቆጠብ በቁም ነገር ላይ ከማዋል በየአመቱ አዳዲስ ነገር ለማየት እሷ የምታደርገው ጥረት ለዚህ ደረጃ አብቅቶናል። ያ ብቻ ሳይሆን የቤት ስራ ብቻ ሳይሆን የውጭውንም እኔ አንድ ማንሳት የምፈልገው ነገር ይህንን የቤታችንን የልጆች የማሳደግና የማስተዳደር ጉዳይ ብቻ ሳይሆን የእርሻ ጉዳይ ብቻ ሳይሆን እርሻ ራሱ በራሱ ሰፊ መገለጫዎች አሉት። እሷ የምትመራ የአርሶ አደር አባልም ራሷ ናት። እዛ አካባቢ ያለውን ጣጣ የምትመራው፣ የምታስተባብረው፣ የምታስተካክለው ራሷ ናት። ያ ብቻ ሳይሆን እርሻን ማዘመን ብያለሁ። የክረምት እርሻ ብቻ ሳይሆን የመስኖ ውሃ ገብ መሬት ስላለ የመስኖ እርሻ እንድታረስ ያንም የስንዴ፣ የቲማቲም፣ የሽንኩርት እና የበቆሎ የተለያዩ አይነት አዝርቶች እኛ ጋር ይመረታሉ። ይሄ በአግባቡ ስንጠቀም ማምረት ብቻ ሳይሆን ማሰብሰብ ብቻ ሳይሆን በአግባቡ ስለምንጠቀም በአግባቡ ስለምታቆይ ስለምትቆጥብ በቤታችን ከነበረው ቤት ከሳር ቤት ወደ መለስተኛ ቆርቆሮ ቤት፣ ከመለስተኛ ቆርቆሮ ቤት ወደ ከተማ፣ ከተማ ከመለስተኛ ቤት አሁን ወደ ደረስንበት ደረጃ ደርሰናል። ስለዚህ አስተሳሰቧ ነው ራዕይዋ ነው ይሄን እንዲሳካ ያደረገ።
አስቸጋሪ አልነበረም? ልጆች ማሳደግ ይከብዳል እና አስቸጋሪም ቢሆን ግን ውጤታማ እንደሆኑ ረድቶሻል ያደረግሽው ጥረት እና አስቸጋሪ አልነበረም? እስቲ አስተዳደግ ላይ ልጆችን ማሳደግ እስቲ።
ልጅ ማሳደግ ይከብዳል። ቢሆንም እንደ ልጅ ማሳደግ ይከብዳል፣ ግን እኔ እንደሚከብድም ብዙ ልጆችም የለንም። ለምን አንዱ 4 ዓመት 5 ዓመት ሲሆን ነው አንዱ የራሱን እንትን ሲወጣ ነው የመጀመሪያ እንትን የሚያደርገው እንጂ ብዙም እንትን ተደራርቦ ጫናም አላበዙንም። ስለዚህ ልጅ ማሳደግ ይከብዳል። ቢሆንም ግን ችለን ምን ብለን ያው እነሱም ልጆቹም እንደ እግዚአብሔር የተመሰገነ ይሁን። እነሱም በጣም እንትን አይደሉም። እኔ ያልኩትን አባቱ ያልኩት የአባቱን ትእዛዝ ይወስዳሉ፣ የእኔም ትእዛዝ ይወስዳሉ። ስለዚህ ትእዛዛቸውን ተቀብለው እነሱም ስለምን እንትን ብሉት ብዙ አያስቸግሩኝም። በ30 ሴት ነው የተደራጀን። ከ30 እየጨመርን ሴቶቹ መውጣት አለባቸው ብዬ ለምን እኔም ወጥቼ እኮ ከኔ ጋር ተከታትለው ሁሉም መውጣት አለበት ብዬ እነሱም እንድን አድርገን የሴቶች ጉዳይም ከዛ ስልጠናም ይሰጣሉ። ፍየል ገዝታችሁ ከፍየል ወደ ከብት፣ ከከብት ወደ እርሻ ምናምን እያሉ ስልጠና ይሰጣሉ። እሱን ስልጠና ወስደን እኔም ደግሞ በራሴን በኩል ለራሴ ወስጄ ለሴቶች ይሰጣለሁ። ከዛ ሴቶቹም እንደዛ እያሉ እነሱም የራሳቸው ኑሮ እያሻሻሉ ከሳር ቤት ወደ ቆርቆሮ፣ እነሱም ከቆርቆሮ ውስጥ የመኝታ አልጋ አለ፣ ቢፌ አለ። እነሱም እንደዚህ እያረጉ ለምን እኔ የራሴ ወጥቼ እነሱም ማውጣት አለበት እነሱም አስወጣሉ ብዬ እንደዛ እያደረግኩ አሁን በዚህ ደረጃ ደርሰዋል። አሁንም ከተማ ነው ያለን። እርሻም ሴቶችም ጓደኞችም እዛ አብኔ ገርማማ ውስጥ ነው ያሉት። አሁን ቤቴ ነው እዚህ ያለው እንጂ ስራ በሙሉ እዛ ነው። እዛ ውዬ ከነሱ ጋራ በቁጠባ በኩል በእርሻ በኩል በሁሉም ነገር ከነሱ ጋር ሆኜ ነው እዛ ከነሱ ጋር እየሰራ ነው።
መጀመሪያ እንደ ማንም ሴት ነው ገጠር ላይ ሴቶች እንዲህ በመሰብሰብ እናሰለጥናለን እንደተባለ እሷም እንደ ማንም ሴት ስትሰለጥን ነበር።
በውስጡ ጎበዝ ስለነበረች እሷ እንደውም ሴቶችን ከስሯ እያደራጀች ነው ይዛ የምትሄድ። ወተት እየሸጠች፣ ወተቱን በ group ነው የሚሸጡት። ከዛ ገቢ ታገኛለች። አንዳንድ ብዙ ስራዎችን ስለምሰራ እኛ ውስጥ ያሉት ሴቶች ውስጥ አንደኛ ብለን የምንይዘው እንደነ ሸማማ አይነት ሴቶች ስልጠና ያገኛሉ። የሰለጠኑትን ይሰራሉ። እኛ እንከታተላቸዋለን። ከእርሻ ቢሮ ጋር ሆነን ማለት ነው። እስከ እርሻ ቦታቸው እየሄድን ምን እንደሚሰሩ እናያቸዋለን፣ እናበረታታቸዋለን። ማበረታታት ባለበት ቦታ እንረዳቸዋለን ማለት ነው።
ድሮ የገጠር ሴት ወጥታ አትሰራም፣ ስብሰባ አትሄድም እና መብቷን አታስከብርም። ይሄ ይሄ ነው አትልም። እሱ ተጋፍጦ የሆነ ነገር ቢያጠፋ አልቅሳ ዝም ትላለች። አሁን ተስማምተን ተስማምተን ነው ሰርተን ቆጥበን ሀሳባችን አንድ ሆኖ ልጆችም ስናስተምር አርሶ አደር ነን። አሁን እኛ ልማት አለን፣ አርሶ አደር አለን። ይሄንን አንዳንድ ሰው እኔ አንድ ነገር የሚያስታውስሽ እኔ እሷ ስትወጣ አብሮ አደገም ነን፣ ያው አንድ ነን፣ እሷ እኔና ሸማማ ማለት ነው። እሷ ሴቶቹን ስታደራጅ ሴቶቹ አሁን ወደ 400 ተጠግተዋል። የኛ የድርጅቶቹ ማለት ነው። እሷ ያሰማራችው በማህበር የተደራጀችው ያላወቀውን ያወቀውን ሰብስባ ነው ሴቶቹን ህይወታቸውን ያላወጠችው ማለት ነው።
በማህበር የተደራጀ
አሁን እኔ እሷ እንደዛ ስታደርግ አልወድም ነበረ። ሁሌ ትቆጣኛለች፣ ግን እንቀራረባለን። እኔ ከሴቶቹ ጋር እዛ ሄጄ እዛ ጥላ ስር ምናምን ብዬ አልሄድም ባኮትን እላለሁ፣ በቃ እምቢ እላለሁ። ከዛ በግድ ጎታኝ ነው ያስገባችኝ። ይሄንን አስገባችኝ። ትንሽ ስገባ አየሁበትና ጥቅም ወጣም አልኩ ምንም አልኩ። ትምህርት የለኝም ግን ጽሕፈት ነው እንጂ የሚያቅተኝ። አሁን በቃ ጭንቅላታችን ሁሉ በስሏል። የገጠር ሴት ማለት ነው። ወደ 370 ሴት እንሆናለን። ይሄንን ሁሉ ያደራጀችው ይሄንን ሁሉ ጭንቅላታቸውን በስሎ ሁሉ ነገር ይሄ መቆጠብ፣ ልጅ ወልዶ አሳድጎ ወደ ትምህርት ቤት መላክ፣ እርሻ አለ። ያንን እርሻ አስገብቶ በፕሮግራም አስቀምጦ በርካሽ ሰዓት አስቀምጦ በውድ ሰዓት አውጥቶ ከባለቤት ጋር ተመካክሮ መኖር ትልቅ እድል ነው እላለሁ እኔ በእኔ በኩል። ይሄንን ሁሉ ያደረገችው ማናት? እሷ ናት።
ከባሏ ጋር ተስማምታ የተባለውን ስትራቴጂ ሲወርድ እየቀለበሰች በስራ ላይ ያሳየች፣ እርሻውን የሰራች፣ ወተቱን የሸጠች፣ ከማን ከሴቶች ጋር ከ group ጋር እየሰሩ ኑሯ እንዲህ ተለውጦ ልጆቿን አስመርቃ ለደረጃ አድርሳ ጎበዝ ሴት ስለተባለች ነው።
በማህበር ተደራጅታችሁ ነው አሁን ወተቱን የምትሰሩት አይቻለሁ። ወተቱም ጋር ሄጄ እና ምንድን ነው የምትጠቀሙት? ያንን ተደራጅታችሁ በመስራታችሁ ምን ተጠቀማችሁ?
ያንን እቃ የሆነ ድርጅት ነው የሰጠ። በወተቱ ከተረፈ በማሽን እንልጣለን፣ ማሽኑን እንፈታለን፣ ጠበቅ እናደርገዋለን። ከዛም በተረፈው ጥቅም ወተቱ ቅቤው ጥቅም ነው፣ አይቡ ጥቅም ነው፣ ትኩስ ወተት ስንሸጥ ጥቅም ነው። እዛም እናስቀምጣለን፣ እዚህም እናስቀምጣለን። እሷ በሁለት ሁለት እያለች ሶስት እያለች 10 ሴት አምስት ሴት ያደራጀችው ድርጅት ሄዶ ሄዶ ወደ መጣው ወደ ጥቅም ነው መጣው። ጥቅሙ አንድ ቦታ ሳይሆን የኛ ሴቶች ጥቅም የሚያገኙበት በሁለት ቦታ ነው። ገብቶሻል? እዛ ጋ አሁን እርሻ ብናርስ በቆሎ እንፈለፍላለን። ቅድም እንደሄዳችሁ እንዳያችሁ ሽንኩርት አለን፣ ቲማቲም አለን፣ ጎመን አለን። ይህንን ደግሞ ስንሰራ ባሎቻችን ወደ ስራቸው ሲሄዱ እኛ ሰራተኛ ይዘን ቆመን እንሰራለን፣ እናሰራለን። ይሄ ምንድን ነው ጥቅም በተደራጀንበት ጥቅም ማለት ፈልጌ ነው። በሱ በሱ ነው የመጣልን። ይሄኛው ሞተርን ምናምን ስናገኝ ነው ጠንክረን ወደ ልማት የተመለስ ነው። አሁን ለምሳሌ ድሮ መሬቱ ክራይ ነው የምንሰጠው፣ አባታችን ያውቃሉ። ክራይ ነው የሚሰጠው፣ ጥቅሙን አናቅም ማለት ነው። ወጠን ተደራጀን፣ አየን። አሁን እሷ እንዳለ ስልጠና እንወስዳለን። ስመጣ ደግሞ በባሎቻችን በጸባይ ይዘን የእነሱንም ምክር ወስደን የራሳችንን ምክር አካፍለን ነው የምንኖረው።
ገጠርም እያለው ነው የቤተሰብ ምጣኔ አገልግሎት ተጠቃሚ የሆንኩት ብለውኛል። አሁን ደግሞ ልጆችም አራርቄ 4 ዓመት አራርቄ ወልጃለሁ ብለውኛል። እና ጥቅም አለው እንደው የቤተሰብ ምጣኔ አገልግሎት መማርሽ ማወቅሽ?
በጣም ጥቅም አለው። ትልቅ ጥቅም አለው። ጥቅሙ ምንድን ነው? የእነሱ ፍቅርም እኮ ተራርቆ ከተወለዱ በጣም ከእናቱና ከአባት ብዙ ፍቅር ይወስዳሉ። ሁለተኛ ደግሞ ራሳቸውን ችሎ እስከሚወጡ ድረስ በላይ አሁን ለምሳሌ አሁን ስንት መሬት አለኝ፣ ስንት ንብረት አለኝ፣ በራሴ ንብረት በራሴ ሀብት ላይ እንትን አመጣጥኜ ነው እንጂ ዝም ብሎ እንትን በጣም እንትን ትልቅ አለ ትልቅ አለ። አሁን ብዙ ቢሆን እኮ እንዲህ ተምሮ እኔ ራሴ በዚህ ደረጃ ደርሳለሁ ብዬ አላስብም። ብዙ ቢሆኑ ማለት ነው። የመጀመሪያ በዛን ጊዜ ብዙ እንትን ይሄ ቆጠባም ብዙ ጊዜ የለም። በዛን ጊዜ እንትኑ ምጣኔ ማለት ነው። ሶስቱ በ4 አመት ነው። እዚህ በ4 አመት ውስጥ ነው። በ4 4 አመት ውስጥ ነው ልዩነት አለ ሶስቱ።
ልዩነት አላቸው።
ከዛ ወዲህ 9 አመት ቆይቼ አንድ ወለድኩ። 10 አመት ቆይቼ አንድ ወለድኩ። ከዛ ወዲህ አንድ አሁን KG ተምሮ KG የሚገባ አሁን የ4 አመት ልጅ አለኝ። ይሄ ነው በጣም እንትን። በዛን ጊዜ ደግሞ በዛ መሀል እኔም ሰራለሁ፣ የፈለግኩት ነገር ሰራለሁ። ለምን አንድ እርጉዝ ሆኜ አንድ የልጅ እናት ሆኜ ብዙ ስራም አልችልም። ስለዚህ ማስራት አለብኝ። የሆነ እነዚህ ልጆች ለእነዚህ ልጆች የሆነ ነገር ማድረግ አለብኝ፣ ለእኔም እንትን እረፍት ማሆን አለብኝ ብዬ እንደዛ አስቤ ነው። በዛን ጊዜ ብዙም እንትን የለም። እንዴት ትወስዳለሽ፣ ይሄ ነገር ጥሩ አይደለም ምን እያሉ እንትን ስልጠና ራሱ አልወሰድኩም፣ ዝም ብዬ ነው ወሰድኩት። ከዛ ወዲህ ነው ስልጠና ምናምን በምጣኔ በኩልም ስልጠና ወስድናል። እኔ ግን እሱም ሳልወስድ ነው መጀመሪያ የጀመርኩት። ከዛ ምንም ጉዳትም የለኝም፣ ጉዳትም አላሳየኝም። ከዛ ተነስቼ ነው ማለት ነው።
የሸመማ ጎረቤት ኖት፣ ጓደኛ ኖት፣ ይተዋወቃሉ ከድሮ ጀምሮ እና ሸመማ በመኖሯ ይሄንን ተጠቀምኩ፣ እሷ በመኖሯ ነው ወደ ብርሃን የወጣሁትም ብለውኛል እና እሷን እንዴት ነው ምገልጿት?
እኔ አልወድም ነበረ ብዬሻለሁ። ይህንን ማህበር በቃ እኔ ስራ ፈትነኝ እንደ ሁሌ እናንተ ዳር ስትሄዱ ያስጠለኛል እላቸዋለሁ።
ለምን ነበር ማትወጂው?
ኧረ ተው ይሉኛል፣ ይቆጡኛል። ከዛ ከራሷ ቦርሳ አውጥታ ነው ይህንን ማህበር ያስገባችኝ ብዬሻለሁ ቅድም። ከዛ ቆይ ግድ ብዬ ነው የገባሁበት። ስገባበት ሲያየው ለካ ጥቅም አለ። የሆነች ብድር አለ ብር ሰጠችኝ። ወሰድኩኝና ልታበራታታኝ ማለት ነው። እኔ እዛ ሳልሄድ ሁሉንም ፎርም ጨርሳልኝ ነው ብሩን የላከችልኝ። ከዛ እሺ የእሷስ መስታወሻ ላጠፋም ብዬ ባለቤቴን ሁለት ቀርጥ ስጠኝ አልኩት መሬት። ከዛ አረስኩኝና ዝናብም ዝቅታ ነበረ፣ 4 ኩንታል አገኘሁበት። ለካ ጥቅም አለ አይደለም እንዴ ለዚህ ለዚህ ነው ያወጣችኝ ብዬ በጣም አመሰገንኳት እሷን። እና አሁን ወጥቼ ስገባ ራሱ በጣም በቃ የእሷ ትዝታ ትዝ ይለኛል እንትን ውስጥ ማለት ነው።
ሴቶች ወጥተው ሲሰሩ ለራሳቸው ብቻ አይደለም ለውጥ የሚያመጡት፣ ከቤታቸው ለውጡ ከቤታቸው ይጀምራል። ለውጡ ከቤታቸው ከልጆቻቸው ወደ ባሎቻቸውም ይመጣልና ሴቶች መስራታቸው ለባሎች ምን ጥቅም አለው? እስቲ እርስዎ ያዩት ነገር።
ሴቶች በመስራታቸው ለባሎቻቸው ያላቸው ጥቅም መጀመሪያ ራሳቸውን ይቀይራሉ። ራሳቸውን መቀየራቸው በአስተሳሰብ መለወጣቸው ራሱ አንድ ጥቅም ነው፣ በዋናነት ማለት ነው። ሰው በአስተሳሰብ ሲቀየር፣ በሀብት ሲቀየር ጓደኛውም ይቀየራል። ያ ነው አንዱ ጥቅም። ሌላ ደግሞ ሸክሙን ይቀንሳል ማለት ነው። ሴቶች ወጣ ብሎ ሲሰሩ ጥቅም ይመጣል፣ ትርፍ ይመጣል። በአንድ ሰው ከማስራት ለሁለት መስራት ነው የሚሻለው። በዋናነት ደግሞ ሴቶች በልጦ ከሰሩ፣ ስራውን በባለቤትነት በኃላፊነት ከመሩ ከወንዶች የተሻለ ትርፍ ያመጣሉ። ያ ትርፍ በቤት ውስጥ ለውጥ ያመጣል። በእኛ ቤትም የታየው ይሄው ነው ማለት ነው።
አርሶ አደር ነኝ ብለሻል። ገጠር ነበር የምትኖሩት እና እንደ እርሻ ስራ ሰርቼ ለመጀመሪያ ጊዜ አግኝቼ ተደሰትኩ የሚሉት?
አሁን ለመጀመሪያ ጊዜ እርሻ አርሰን በዛን ጊዜ ብዙ እንትንም የለም፣ እንትን ስራ ብዙ እርሻ ላይ እንዳሁኑ በመዳበሪያ በምን እያሉ እንትን እያረሱ አይደለም። እርሻም ብዙ መሬቱም ብዙ አይሰጥም በዛን ጊዜ። አሁን መሬት ራሱ ሰልጥኗል፣ ስንት ነገር ይጠይቃል። በዛ ጊዜ ብዙ እንትንም አይሰጥም። እርሻ አርሰን 3 ኩንታል እንዲህ አግኝተን በዛን ጊዜ ነው እንደውም ገጠር ሆኜ ሳር ቤት ሆኜ አልጋ ገዛሁት፣ ማንም ሳይገዛ ማለት ነው። ለካ ይሄ ጥቅም አለ ብዬ አሁንም ጨምሬ እርሻ ጨምሬ በዛ ላይ 1996 እሱን ገዝቼ 1998 ቢፌ ገዛሁ ገጠር ሆኜ ማለት ነው። ከዛ እኔ እየተነሳ ለምን በአመትም በ2 አመትም በ3 አመትም አዲስ ነገር እኔ ቤት መግባት አለበት ብዬ እርሻም እየጨመርኩ እህልም እርሻም እየሰፋፋ እንደዛ እያደረግኩ ከዛ ተነስቼ ነው።
ከገጠር ወደ ከተማ ስገቡ ትንሽ ቤት ነበር። አሁን ደግሞ ከትንሽ ቤት ወደ ትልቅ ቤት ገብተዋል እና እዚህ ደርሳለሁ፣ እንደው ልጆቼንም እንደዚህ አስመርቃለሁ፣ እዚህ ደረጃ ላይ ደርሳለሁ ብለው አስበዋል? እስቲ በፊት የነበሩት ሀሳብ ምን ይመስላል?
አዎ አስቤ ነው። ባላስብ እዚህ ጋር አልደርስም። አስቤ ነው።
ለምን ይሄ ማድረግ አለብኝ፣ እችን ቦታ ማድረስ ከዚህ በፊት ከዚህ ሌላም ማሰብኩት አለ። እሱስ እዛ ስደርስ ነው እግዚአብሔር ካለ። ስለዚህ አስቤ ነው እንጂ ሳላሰብኩ እዚህ አልደረስኩም ነበር።
ምን ያህል ደስተኛ ኖት እዚህ ደረጃ በመድረሱት?
አስቤ አረ በጣም ደስተኛ ነኝ። ጓደኞችም እንደ እኔ እንዲህ ልጆቹን አስመርቆ በዚህ ደረጃ ቢደርሱ፣ በተለይ እኔ ያደራጁት ሴቶች እንዳለ ከተማ ገብቶ እንዳለ እንዲህ አይደለም ከተማ ገጠርም ሆኖ እንዳለ ኑራቸውን ባሻሽሉ እኔ የደረስኩት ቦታ ቢደርሱ በጣም ደስተኛ ነኝ፣ ደስ ይለኛል።
ገጠርም ከተማም ቦታም እያላቸው ቦታቸውን እያከራዩ ዝም ብለው የሚጠቀሙ አሉ። ህይወታቸው ማሻሻል እየቻሉ ልጆቻቸው ማሻሻል እየቻሉ ማይሰሩ ሴቶች አሉ።
ሰው እኮ ጤንነት ካለ ሁሉም ቦታ ማድረስ ይቻላል። ለምን ሰርቶ አሁን ስራ የሴት የወንድ አይባልም። ተመካክሮ ከባሎች ከልጆች ጋር ተመካክሮ ቢሰሩ ሁሉም የፈለጉት ቦታ ለምን ያሰቡት ቦታ ይደርሳሉ። ማስራት ነው። ሰው ከተሰራ ከተመካከሩ ሁሉም ቦታ ይደርሳሉ። ወንድም ሆነ ሴትም ስራ ለሁሉም እኩል ነው። ድሮ ነው አባባሉ ነው እንጂ ወንድ ሴቶች የቤት ስራ ወንዶች የውጭ ስራ አባባል ነው እንጂ ስራ ላይ አሁን ብዙ ስልጠና ወስደዋል ሴቶች። በሴቶች ጉዳይ በኩልም በእርሻ በኩልም በሁሉም ነገር ስልጠና ስለሚወስዱ ሁሉም ቦታ ይደርሳሉ። ማድረስ አለባቸው። ከሰሩ ማንም የፈለጉት ቦታ ይደርሳሉ።
ሸመማ በርካታ እርሻ ላይ የሚያጭዱ እዛ የሚሰሩ ሰዎችንም ቀጥረዋል። እንደው እናንተም ተጠቃሚ ሆናችሁ ሌሎች ሰዎችንም ቀጥረዋል። ለሀገርስ እንደው ለሰው እድል ከመፍጠር አንስቶ ለሀገርስ ያለው ፋይዳ ምንድን ነው? ሴቶች ሲሰሩ ለራሳቸው ብቻ ስላልሆነ።
ሴቶች ሲሰሩ ለራሳቸው ብቻ አይደለም ማለት ትክክል ነው። አሁን እኛ ቤት የምታየው ሸማማ የምታስተባብረው በኃላፊነት የምትመራው ስራ ብቻውን አይደለም የምትሰራው። ቅድም እሷም ለመግለጽ እንደሞከረችው አንደኛ ሰራተኞች፣ ስራ ፈላጊዎች፣ ስራ ያጡ፣ የዕለት ጉርስ የሚፈልጉ ይቀጠራሉ። ለሰራተኛ ለሰው ልጅ የስራ እድል መፍጠር አለ ማለት ነው። ሌላ ደግሞ እዛው የሰው የስራ እድል እዛ ስንል በጊዜያዊነት የሚቀጥሩ አሉ፣ በቀን ስራ፣ በቋሚነት ወይም ደግሞ በኮንትራት ለአመታት በወራት የሚቀጠሩ አሉ። ሁለት አይነት የስራ እድል ነው ማሳ ላይ የሚፈጠረው። ይሄ ጥቅም ነው። ይሄ የሀገርን ሸክም ይቀንሳል ማለት ነው። ስራ አጥነትን ይቀንሳል ማለት ነው። ለግሏ ትርፍ ብቻ ሳይሆን ለቤቷ ጥቅም ብቻ ሳይሆን የሀገርንም ሸክም ትንሽ ይቀንሳል። ኃላፊነት እንደማጋራት ይሆናል እና ሴቶች ወጥቶ ሲሰሩ እኔ ሴቶች ወጥቶ ሲሰሩ እንደ ትልቅ ጥቅም የሚያየው ከወንድ ወንዶችም ይሰራሉ፣ ግን ከወንድ የተሻለ አሳብነት አለ። ይሄ ማለት ምንድን ነው? የሚሰራው በጥራት እንዲሰራ ይሞክራሉ። የሚሰራው በተገቢው እንዲሰበሰብ ይሞክራሉ። የተሰበሰበው ደግሞ በተገቢው ቁም ነገር ላይ እንዲውል ስለሚሞክሩ መቆጠብም ማለት ነው። በሁሉም የስራ ሲስተማቸው ውስጥ ትምህርት ሰጪ ነገሮች አሉና በጣም አስተማሪ ነገር ነው። ሴቶች ወጥቶ ሲሰሩ ሸክም ይቀንሳል።
ከዚህ በፊት እንደውም እንደ ኢትዮጵያ ሁሉ አገር ከሁሉ ክልል ሁለት ሁለት ሴት እንደ ሴቶች ጉዳይ ተጠርቶ እዚህ experience ከነሱ ጋር ወስደዋል። እነሱ ቀበሌ መጥቶ እንዴት አድርጎ እነሱ እንደሰሩና እንዴት እንዳደጉ እንደሆነ መጥቶ experience ወስደዋል ከዚህ በፊት ማለት ነው።
እኔና እሷ ይሄንን ብቻ ሳይሆን ገባ ውስጥም እንሰራለን። የሴቶች ድርጅት ሳይሆን መደብ አለን እና እንሰራለን። የግላችን ስራ ማለት ነው። ንግድ ማለት ንግድ እዚህ ጋር ጎመን ስወጣ ከማሳ የኛ ማሳ ሲሰበር ጎመን ስወጣ ለሌላ ሰው አናሳልፍም። እራሳችን ቆመን እንሸጣለን። ያቺ ሴት እዛ ቆማ ስሸጥ 5 ብርና 10 ብር ኮሚሽን የሚባል አለ። ለነጋዴ ሲከፋፈል ያከፋፍላሉ። እኛ ብልጥ ሆነን ምንድነውና የእኛ ማሳ ሲወጣ ተከትለን ወጥተን ያችኛውን ኮሚሽን ለራሳችን ጥቅም ነው የምናደርገው። ገብቶሻል? እዚህ ጋር ጥቅም የለመነው በዛ ነው። ለቤታችን ይጠቅማል። መባ አያስፈልገንም። ሲሸጥ ጥቅም ገቢ ወደ ቤታችን ነው የምገባው። ልጆቹ የምናስተምረው ይሄ ይሄ ነው። ጎመን ሲሸጥ ምንድን ነው የሚደረገው? ይሄ ይሄ ነው ብለን ተመካክረን ቤታችን ውስጥ ቆጥበን ኑሯችን እያሻሻል ስንቆጥብ ነው። መቆጠብ ስታስቢ ነው የምቆጥበው። ይሄ ነገር ስትሰሪ ሰርተሽ ለፍተሽ ቁም ነገር ካሌለ ምንም ችግር ልፋት ነው። አሁን ለምሳሌ እኔ ወደ ማሳ ብሄድ የመባይን ይዤ እመጣለሁ። ቲማቲም ስለቀም የመባይን ይዤ እመጣለሁ። ያኛው ወደ ነው የምሄደው፣ ወደ ብዝበዝ ነው የምሄደው። ያችኛው ብዝበዝ ወደ ነው የምትሄደው። ልጆችን ማስተማር፣ ኑሯችን ለኑሯችን ማስቀመጥ፣ ቆንጆ ቤት መስራት፣ ልጆቻችን ቆንጆ ነገር እንደሚለብሱ፣ ቤታችን በስርዓት ማስተዳደር፣ እንደማንች በቃ ከችግር ውስጥ ወጥተን free ሆነን ለመኖር ነው።
ቀን ከሌሊት የምትለፋ ከወንዶች እኩል የምትሰራ አይነት ሴት ናት። የእርሻ ቦታ ላይ ትገኛለች። እርሻዋን ታርሳለች። ያው እናንተ ሄዳችሁ ማሳ ላይ እንዳያችሁ ትውላለች ማለት ነው። እርሻ ጊዜ ታርሳለች፣ የመከር ጊዜ ታስገባለች። ይህ እዚህ ንግድ ቦታም ያው እንደምታዩት ነው። ቅድም ሄዳችሁ እንዳያችሁት ማለት ነው። ቤቷም ይሄን ይመስላል። እንደዚህ አይነት ኑሮ መቀየር መቻል ከባል ጋር ተስማምቶ ለባሌ ብላ የምትተው ስራ የለም። እንደ ወንድ ትሰራለች ማለት ነው። ከወንዶች እኩል ሰርታ ልጆቿን ይኸው ለማዕረግ ለወግ አብቅታለች። በዛ ላይ ደግሞ የምጣኔ ተጠቃሚ ናት። ሴቶቹ ልጆቿን ሳታበዛ በሀብቷ መጠን አርጋ ልጆቿን መጥና ስለወለደች ነው አሁን ከሀብቷ በላይ ያልሆኑባት ማለት ነው።
ከወይዘሮ ሸመማስ ምን ተማራችሁ?
የእሷ ሀሳብ በጣም እንደ ትምህርት ነው ጭንቅላታችን ውስጥ ምገባው እና ትመክረናለች። ይዛን ነው የምትሄደው የሆነበት ቦታ። እኛ ራሱ የሆነ ነገር ቸግሮን ራሱ እንትን ስትል አታምነንም። አውቃችሁ ነው፣ ለምንድን ነው የምትሸሹት? ስብሰባ ስለምን ትቀራላችሁ? ይሄ ይሄ ነው፣ ይሄንን ትምህርት መውሰድ አለባችሁ ነው ብላ ነው የምትመክረን፣ ማንኛውንም ሴት ማለት ነው። ስለመከረችና ይዛን ስለምትሄድና ምክር ስለምትሰጠኝ ነው እኛ ጠንካራ ሆነን ከገጠር ወደ ከተማ መጥተን ልጆቻችን አስተምረን ልጆቻችን አስመርቀን ወደ ስራ ልከን ቤት ያለውን እያስተማር ለምን የራሴን ቦታ ተክተው ጎበዝ ሆነው እንደመማሩ ነው የምፈልገው። እዚህ ጋር የሸማማ ምክር የሰጠን በጣም ምክራቸው በጣም ነው ወጥተን ገብተን ያስወጣችንም እሷ ናት። አሁን ከወጣን በኋላ በጣም ምክር ነው ወሰንነው እና እሷ በጣም ምክር ትሰጠናለች፣ ታበራታታለች።
ትምህርት ራሱ መጨረስ ያልቻሉት ትንሽ ራሱ ቢማሩ የሆነ መፈረም መጻፍ የሆነ ነገር የራሳቸውን ኑሮ መምራት ስንት ጆንያ እንደገባ ስንት ከፍት እንዳላቸው ራሱ መጻፍ ማንበብ ቢችሉ እድሜያችን ገፋ ሳይሉ ቢማሩ ትምህርት ባያቋርጡ ተስፋ ባይቆርጡ ትምህርት በጣም የሚጠቅም መሆኑን አገር ዓለም ያውቀዋል። ግን ባልተሳካ ሁኔታ ውስጥ ሆና ሸማማ እንደተማረች ባሏንም እንዳስተማረች ባልተሳካ ሁኔታ ውስጥ ሆኖ ቢማሩ በጣም እንደሚጠቅማቸው መልእክት ማስተላለፍ ፈልጋለሁ።
ሸማማ ልጆችን አራርቃ ማውለድ፣ የተወለዱትን ደግሞ በተገቢው ማሳደግ ከአካባቢ ትንሽ ለየት ያለ ባህሪ ነው አላት፣ ከአካባቢ ሴቶች ማለት ነው። እውነት ለመናገር ይሄ ምንድን ነው፣ ልጆቹ ራሳቸውን ችሎ ያው ፈጣሪም ረድቶን ራሳቸውን ችሎ በጤንነት በጥሩ ሁኔታ ያደጉበት ሁኔታ ነው አለ። ይሄ አንድ ነገር ነው። ሁለተኛው ደግሞ አራርቃ ስትወልድ ለስራ ጊዜ ይሰጣታል፣ እድል ታገኛለች። አንድ በማርጋዝ፣ ሌላ ጊዜ በማጥባት፣ ሌላ በማውለድ ጊዜ ብዙ ጊዜ አትወስድም። ይሄ በመሆኑ የስራ ጊዜ ታገኛለች፣ ስለምትሰራም ደግሞ ውጤት ታመጣለች። ወደ ሁለተኛው ልምጣና በማማሯ በመጀመሪያ እኔ ስለተማርኩ ነው እሷ ለእሷ እንድትማር እድል የሰጠው። እድል ማስጣት ማለት እንድትማር የገፋፋው ማለት ነው። እኔን አስተማረችኝ። ትምህርት መጀመሪያ ተምሬ ነበር፣ አቋረጥኩ። ከዛ በኋላ እንድቀጥልና ትምህርትን እንዳጠናቅቅ እሷ ስላረዳችኝ እኔ ደግሞ ትምህርትን ሲያጠናቅቅ ከኔ ጎን መሄድ አለባት። የእሷ ሀሳብ ለእኔ ብቻ መሆን የለበትም፣ የእኔ ሀሳብ ደግሞ ለእሷ እኔም ማገዝ አለብኝ ብዬ ትምህርት እንደገና እንድትጀምር አረኩኝና ከገጠር ጀመረች። ወደ ከተማ ስንመጣ ደግሞ ወደ ትምህርት ቤት ትንሽ ቀረብ ስትል እስከ 9ኛ ክፍል ገፋች። በማማሯ አንደኛ የሚሰበሰበውን ሀብት እየጨመረ ሲመጣ ሀብትን manage ማድረግ፣ ማስተዳደር ራሱ፣ ልጆችን ማስተማር በተማረ ጭንቅላት ትንሽ ያው ከፍተኛ ነው ባይባልም በተማረ ጭንቅላት ማሰብና ከዛ ውጭ ማሰብ ትንሽ ልዩነት ስላለው ከቤት ማስተዳደር፣ ልጆች ከማስተማር እስከ ሀብት ማምራት ያላትን ተጨምራለች።
ብዙ የስራና የህይወት ተሞክሮሽን አጋርተሽናል። የወደፊት እቅድሽ እንደው ምን ይመስላል?
የወደፊት እቅድ ለምሳሌ አሁን እቺ ቤት መኖሪያ ናት። እነዚህ አሉ ትንንሾቹ መጀመሪያ የተሰሩት አሉ። እነዚህን አፍርቼ ዳና ቤት ማስራት ለልጆቼ የሆነ ነገር ማድረግ አለብኝ። ለምን እኔ የኖርኩት ኑሮ ከኔ በላይ ማኖር አለባቸው እነሱ። ስለዚህ እቺን ኑሮ ለእኔ ይሄ ከሆነ ለእነሱ ደግሞ ከዚህ በላይ ምን ማድረግ አለብኝ ብዬ ይሄ ቤት ያለውን በዳና ቤት በዳና እንትን ሞልቼ ያው አጋጣሚ ክፍት ቦታም አለኝ። እነዚህ ሰርቼ ዳና ቤት ጨምሬ ማስራት እሞክራለሁ። ለልጆችም ዳና ነገር ማስራት እሞክራለሁ። ዳና ቤት ዳና ነገር ለእነሱም ማስራት አለብኝ ብዬ አስባለሁ፣ እግዚአብሔር ካለኝ።
በጣም ነው የማመሰግነው። ቤታችሁ ድረስ መጥቼ ይህንን የመሰለ ውይይት ከእናንተ ጋር ስላደረግኩኝ በጣም ደስ ብሎኛል። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። ወዳቸዋለሁ።
ወደ ኦሮሚያ ክልል ምስራቅ ሸዋ ዞን አዳሚ ቱሉ ጅዶ ኮምቦልቻ ወረዳ ባቱ ከተማ ተጉዘን የቃኘነው የወይዘሮ ሻማማ በከራ የስራና ሕይወት ተሞክሮ እንግዲህ የተከታተላችሁትን ይመስላል። ሳምንት በሌላ ዝግጅት እንገናኛለን። ሰላም ሁኑ።